ሰላም የኔ ቤተሰቦች፣ እንዴት ዋላችሁ? እንዴት ሰነበታችሁ? ይሄ ሀና ዮሐንስ ጎጂ ዩቲዩብ ነው። የዛሬ ሰዓታችን የልቤ ሰዓት ነው። በልቤ ሰዓት ላይ ደግሞ ላወራበት የተዘጋጀውበት ነገር ስለው የምወደው ስናገረው ደስ እያለኝ አንድ ምሰራው ፕሮግራም ነበረኝ። እንተዋወቃለን ወይ እያልኩኝ ለዘመናት ለ3 ዓመታት ከምወደው ከማከብረው ማህበረሰብ ጋር ቆይታ ሳደርግ ቆይቻለሁ። በኢቢኤስ ቲቪ፣ በኢቢኤስ ላይ። አሁን ምን ተፈጠረ ብላችሁ ለምትጠይቁኝ ደግሞ ብዙ ጥያቄዎች ወደ እኔ እየደረሱ ነው። እኔም ፕሮግራም ሰርቼ በምለቅበት ጊዜ ከፕሮግራሜ ባልተናነሰ የምጠየቀው ጥያቄ ስለ እንተዋወቃለን ወይ ነው። ሰው ጋር በአጭር ጊዜ ተወዳጅ የሆነ ፕሮግራም እንደሆነ አውቃለሁ። ኢቢኤስ ካሉት ፕሮግራሞች ውስጥም ከእሁድን በኢቢኤስ ተወዳጅ ተመራጭ ፕሮግራም እንደነበረ ሁላችንም የምንመሰክረው ነው። የዛሬን አያድርገውና ስለዚህ የነበረኝን ቆይታ ከቤተሰቦቼ ጋርም ለማውራት፣ ያጋጠመኝን ነገሮች ወደ እናንተ ለማድረስ ዛሬ በራሴ ቻናል ላይ ቆይታ ልናደርግ ነው። አብራችሁን ቆዩ። እዚህ ሙያ ውስጥ ከገባሁ እንግዲህ እግዚአብሔር ይመስገን አመታቶችን አስቆጠርኩኝ፣ ቆይቻለሁ። አንዳንዴ የመጀመሪያ የቲቪ ድራማዬን የሚወዱኝ ሰዎች ሲነግሩኝ 1996 ወይ 97 ላይ የመጀመሪያ character ኤን ሲያስታውሱልኝ ወይ ጉድ ዘመን እንደዚህ ሮጧል እንዴ እላለሁ። እዚህ ሙያ ውስጥ ቆይ ብዙ ነገሮች ያጋጥማሉ። ብዙ መልካም ነገሮችን መጥፎ ነገሮችንም እያሳለፍኩ ነው እዚህ እየደረስኩት። ግን እግዚአብሔር ይመስገን ከመጥፎ ነገሩ መልካም ነገሩ እኔ ጋ ይበዛል። በሰዎችም ጋር በጥሩ ሁኔታ ደርሻለሁ። ብዙ አክብሮትና ፍቅርም ሲሰጠኝ ቆይቻለሁ። ዘመናት ሄዱ፣ ረጅም ጊዜ ሰራው ለማለት ነው። በዛ ሂደት ውስጥ ከ2 ዓመት ከ3 ዓመት በፊት የምወደው ቻናል ነው ኢቢኤስ፣ መዝናኛው ደስ ይለኛል እና አንድ ጥሪ ቀረበልኝ። ደስ ብሎኝ ሄድኩኝ። ዘመን ድራማን እየሰራው ነበረ። አንድ ፕሮግራም ሊያዘጋጁ እንዳሰቡ ተነገረኝ። የውጭ ፕሮግራም ነው። Sample ኡን አሳዩኝ። ወደኛ እንዴት ይመጣል የሚለው ነገር ነው። አንቺ ውስጥ እንድታደርጊው ነው የተፈለገው ሲባል ደስ ነው ያለኝ። ራሴን ብዙ ጊዜ ትወና ላይ ነው ያደረግኩት። እርግጥ ነው ሁሌ የምናገረው ጋሽ ጥላሁን ጉግሳ አለሙ ብዙ መድረኮችን ያስመራኝ ነበረ። ከዛ በኋላ ግን ብዙ መድረኮችን host አላደረግኩም። ደስ ብሎኝ ነው የተቀበልኩት። እውነትም እግዚአብሔር ይመስገን ሰው ጋር ደስ በሚል ሁኔታ ደረሰ። ከዛ በኋላ ደስ በሚል ሁኔታ ከህዝቡም ጋር የህዝቡ ተቀባይም እንግዳም ይመጣል። በጣም ደስ ደስ የሚሉ እንግዶች ናቸው ወደ እኔ የሚመጡት። በጣም ከባድ ነው በእኛ ሀገር ባህል ስለ ትዳሩ ስለ ቤቱ ለማውራት የሚመጣን ሰው በምን አይነት አቀባበል መቀበል እንዳለብኝ ለእኔ ትልቅ የቤት ስራ ነበረ። አብዛኛው ሰው ሲመጣ ደስ ይለኛል። የሚሰጡን አስተያየት ይገርምሻል ሀና፣ ሚስቴ እንዴት እንደምትወድሽ፣ ሚስቴ ደስ እንዲላት ብዬ ነው ዛሬ ይዣት የመጣሁት፣ surprise ያደረግኳት፣ ሚስትን ባሏ እንዴ ባሌ እንዴት እንደሚወድሽ፣ እንደዚህ አይነት ስሜቶችን በመገላለጽ ነው ኢቢኤስ ስንሰራ የነበረ። እርግጠኛ ነኝ ሽልማቱን ብቻ ፈልገውት ሳይሆን ይመጡ የነበረ ባል ለሚስቱ ሚስት ለባሉ ያለውን ፍቅርና አክብሮት እንዲናገር በአደባባይ ሊመሰክር ነበር እኛ ጋር እየመጣ ያለው። ሽልማቱን ፈልገውት መጡ ለማለት ለእኔ ይከብደኛል። ጥሩ ጊዜ አሳለፍን። እንግዲህ ይህን ያህል ዓመት በዚህ ሙያ ውስጥ ስቆይ ማንነታችን ተከብሮ እምነቴ ተከብሮ ነው ስሰራ የቆየሁት። ግን ብዙ ጊዜ እኔ የምቀበለው ነገር አለ። አንዳንድ character ኦችን ስጫወት ያልሆነውን ሆነን ነው። ተዋናይ ሲኮን ብዙ ጊዜ ያልሆነውን ሆነን ነው። በመልካሙ እንጀምር። እኔ የሕክምና ባለሙያ ሳልሆን ዶክተር ሁኜ ልሰራ እችላለሁ። ፓይለት ሳልሆን ፓይለት ሁኜ ልሰራ እችላለሁ። ሙያው የሚፈቅደው ነገር ደስ የሚለው ነገር ያልሆኑትን መሆን ይቻላልና ነው። አንዳንዴም ደግሞ መጥፎ character ሲያጋጥም እምነቴ እንዲታይ አልፈልግም። ማተብ ማድረጉን ላልፈልግ እችላለሁ። ምክንያቱም character እህቷን ልትገል ወይ ባሏ ላይ ተንኮል እያሰበች አንገቷ ላይ ማህተብ አድርጋ እንድትታይ እኔ አልፈቅድም ነበርና ብዙ ጊዜ ፊልሞቼ ላይ ባላደርግ እመርጣለሁ። ብዙ ጊዜ እንደዚህ አይነት ነገሮች ነበሩ። ኢቢኤስ ስገባ ግን host ላደርግ ነው የገባሁት። ለምን ማህተሙ እንዳልተፈለገም አይገባኝም ነበረና ብዙ ጊዜ የተገላለጠ ልብስ ነው እየለበስኩ የሚሰራው። ብዙ host ስናደርግ ፕሮቶኮል የሚባል ነገር አለ፣ አለባበስ ምንም ምንም። ማህተብ ማውለቅ አለበት መውለቅ አለበት የሚባል ነገር መጣ። ለእኔ ከባድ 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 ሁኔታ ነበረ። ግን እንዳልኳችሁ ትወና ላይ ማተብ አውልቆ መስራት አለ፣ ያልሆኑትን ሆኖ መስራት አለ። እና ለራሴ ያደረግኩት ነገር ምንድነው? በቃ ሀና ይሄንን እንደ ሀና ሳይሆን እየሰራች ያለችው እንደ character ነው፣ ላስብ እንደ character ነው። ብዙ ሞክሬያለሁ፣ ባይሆን ደስ ይለኝ ነበረ። ግን ለ10ም ለ20ም ለ40ም ደቂቃ ለአንድ ሰዓት ሜካፕ ክፍል ማህተሜን አውልቄ ገብቼ ስሰራ ቅር ይለኛል። የሆነ ራቁት የሆኑ ያክል ነው፣ ማንነትን የጣሉ ያክል ነው የሚሰማኝ። ግን ስሰራበት የነበረው ነገር ነው። በዛ ሂደት ግን እኔ ሁሌ የምጠብቀው ነገር አንድ ነገር ነበረ። ብዙ ጊዜ ቤተክርስቲያን ማደጌን የቤተክርስቲያን ልጅ መሆኔን እናገራለሁና ከሰውም ጥያቄ ይመጣል ብዬ ጠብቅ ነበረ። አንድ አመት አለፈ፣ ሁለተኛ አመት መጣ። ያለኝ አማራጭ ምንድነው? በቃ እዚህኛው ጋር ማተቤን ሳወልቅ ቢያንስ ዘመን character ላይ የማልወዳት character ላይ ማተብ ማድረግ አለብኝ ብዬ ዘመን ላይ እያደረግኩኝ ኑሮዬም ላይ እያደረግኩኝ ቀጠልኩኝ። ግን አንድ ቀን ወጥቼ የማይዋሽ ነገር አንድ ቀን ወጥቼ ማተብ እንደማይፈቀድልኝ እንደምናገር ቀን እንደምጠብቅ አውቀው ነበረ። እግዚአብሔር ደግ ነው። ቀኑ ደረሰ መሰለኝ። ሰላምዬ እግዚአብሔር ይስጣት ሰላም ወጣችና አደባባይ ላይ ስለ ማተብ የነበረውን ነገር ቀድማ ተናገረች። በዚህ አጋጣሚ በቃ ምክንያቱ ነሻል ሰላምዬ፣ በድፍረት መናገርሽን ማመስገን እፈልጋለሁ። ከባድ ነገር ነው የመጣው። ከዛ በኋላ ማህበረሰቡ ጋር ያየሁት ነገር ደስ የሚል ነገር ነው። ምን ያህል ለእምነታችን ተቆርቋሪ እንደሆን፣ ምን ያህል የእምነታችን ነገር እንደሚያቃጥለን ያየሁበት ነገር ነው። የተነሱት ነገር ሁሉ ልክ ነው። ለምን ተናገራችሁኝም አልልም፣ ለምን ያ ሁሉ ስድብ መጣም አልልም። እሰይ እንኳን ሰደባችሁ፣ እንኳን ብዙ ተባል። አውልቅ ያለው እውነት ነው፣ አልካድኩም፣ አውልቅ ያለው ግን ያ ስድብ በመምጣቱ ያ ሁሉ ማዕበል በመምጣቱ ግን ለእኔ ደስ ያለኝ ነገር ትልቁ ነገር ምንድን ነው? ከዚህ በኋላ ማንም ማተብን አውልቅ ብሎ እንደማይናገር እንደማይደፍር አመንኩኝ። የእናንተ ጩኸት የእናንተ ንግግር ከአንዳንድ ሀና ማተብሽን አድርገሽ ወደ ስቱዲዮ ግቢ የሚል ነገር መጣና በጣም ተደሰትኩኝ። ስራዬን ወደዋለሁ፣ አከብረዋለሁ። ደስ ብሎኝ ተመለስኩኝ፣ መስራት ጀመርኩኝ። ከዛ በኋላ ግን የማህተሙ አድርጌ ከጀመርኩ በኋላ አሁን እየገባኝ እንዳለው በጊዜው ነገሩን ማብረድ ስለነበረብን ህዝበ ክርስቲያኑ ተነስቶ የነበረው ማዕበል ቀላል ስላልነበረ ማተብ አድርጌ እንድገባ ተደርጓል። ከዛ በኋላ 2 ዓመት ስሰራ የነበረበት ነገር አንዳንድ ልጠየቅ የማይገባቸው አንዳንድ ጥያቄዎች ወደ እኔ መምጣት ጀመሩ። ሁሌም ለምን የሚል ጥያቄ ውስጥ ያለ ለምን ያን ያህል አልጠየቁኝም፣ ለምንድን ነው አሁን ይሄ ነገር እየመጣ ያለው እያልኩ ሳስብ ውጣት በለው እንዲወጣ አድርገው አይነት ነገር እንደጀመሩ ገባኝ። ማለት የማይገባቸው ነገር ናቸው ወደ እኔ እየደረሱልኝ የነበረው። ግን ስራዬን አክብሬ እየሰራው ነበረ። እንግዳም እየመጣ ነበረ። በመሀል ሳይነገረኝ ፕሮግራሙ ቆመ። 3 ወር ሙሉ የቆመበት ምክንያት ምንም የተነገረኝ ነገር የለም። የጠየቁኝ ጥያቄ አለ። ያን ጥያቄ ማድረግ እንደማልችል መልሼላቸዋለሁ። ስለ ዩቲዩቤ ህግ ክፍሎች ጠርተው አናገሩኝ። ዩቲዩቤን ደግሞ እኔ የከፈትኩት ካለቃዬ ጋር ተማክሬ ነው፣ መክፈት እንደምችል ተፈቅዶልኝ ነው ኢቢኤስ። ዩቲዩቤን ከከፈትኩ በኋላ ግን ስለምሰራው ፕሮግራም ሊመርጡልኝ ነው የፈለጉት። ያ እንደማይሆንም ደግሞ መልሼ ነገርኳቸው። ለምን ዩቲዩቤ ላይ ካለው content ውስጥ አንዱ የልቤ ሰዓት ነው፣ አንዱ የባለንጀሪ ሰዓት ነው። የተለያየ content አለ እና የመለስኩላቸው ነገሮች ለእኔ ልትመርጡልኝ የምትችሉት እንተዋወቃለን ወይ ላይ ቆሜ ስለምናገረው ብቻ ነው። ስለምሰራው ስራ ግን በዩቲዩብ ቻናል ላይ ምንም አይነት አስተያየት መቀበል አልፈልግም ብዬ መለስኩኝ። ምንም ሳይነገረኝ ፕሮግራሙ ቆመ። ለምን የሚለውን ነገር እንግዲህ መልሱን ለእናንተ ነው የምሰጠው። 3 ወር ወደ አራተኛ ወር እየሄድኩኝ ነው። ምንም የተነገረኝ ነገር የለም። ህግ ክፍሎችም አልደወሉልኝም። ከ management ም ምንም የተደወለልኝ ነገር የለም። ከአዘጋጅም የተደወለልኝ ነገር የለም። ስራው ቆመ። በዛ ሂደት ባለበት ጊዜ ምናልባት ማተቤ ላያዩት ነው ብዬ አደባባይ ወጥቼ ለመናገር አገሬ ሰላም አልነበረችም። ጥቅምት ላይ ከባድ ነገር ነበር ሀገራችን ላይ፣ እስካሁን ነገሩ አልተስተካከለም። በዚህ ሂደት እያለ ነው እንግዲህ አንዳንድ ሚዲያዎች ይኑሩ፣ መልካም ነው። በጣም ነው ደስ የሚለኝ ለምን ብሎ የሚጠይቅና ሀሳብ የሚያነሳ ሚዲያ ሲኖር ቢያንስ የአንድን ተጎጂ እውነት ያወጣዋል ብዬ አስባለሁ። እኔ ዝም ብዬ ነው የተቀመጥኩት። በእኔ ቻናል ላውራው ምን ልበል እያልኩ እያሰብኩ ባለበት ጊዜ ሀና ለምን ለቀቀች የሚል ነገር መምጣት ጀመረ። ሹክሹክታም የሚገርም የሚገርም ነገር አውጥቷል። መረጃ ጥሩ መረጃ ደርሷቸዋል ብዬ አስባለሁ። እኔ ልናገራቸው እችላለሁ ብዬ ያሰብኳቸውን ነገር ነው ወደ ህዝብ ያደረሰው።
ሳላመሰግን አልቀርም። የተለያዩ ሰዎችም በየፌስቡካቸው ላይ መጻፍ ጀመሩ። ሀና ለምንድን ነው ያቆመችው የሚለው ነገር። ሰላም ባትሆንም አሁን ሀገሬ ትንሽ ያለው ነገር እንደው ትንሽ ነውና የሚወደኝን የሚያከብረኝን audience፣ እንተዋወቃለን ላይ ይደግፈኝ የነበረውን ህዝብ እስቲ ለምን ያጋጠመኝን ችግር ወደ እናንተ አላደርስም ብዬ ነው ዛሬ ወደ እናንተ እየደረስኩ ያለሁት። ልቀጥል። መቼም የ3 ዓመት ጉድ በ30 ደቂቃ ማሳወቅ ከባድ ቢሆን እየሞከርኩ ነው ያለሁት። ይደንቀኝ የነበረው ነገር ስቱዲዮ ውስጥ ማህተቡን አድርጎ ስለ እኔ ማህተብ መውለቅ የሚከራከር ሌላ ሰው አለ። ለምን ብለን አልጠየቅንም። እኔ ስጠይቅ ምንድነው የፕሮቶኮል የሚዲያ ethics የሚባል ነገር አለ። አንዱ አሳዩኝ ብላቸው ብዬ አሁን ይቆጨኛል። ግን ለምን ለማለት ቢያንስ ትንሽ ሽረት ያስፈልገናል ብዬ አስባለሁ። አሁን ዝም ብዬ ሳስብ ህጉን አሳዩኝ፣ የጋዜጠኝነት ህጉንም ብላቸው ይሻል ነበር እላለሁ። ግን እንደዚህ አይነት እንትኖችን ሲያመጣ አንገቱ ላይ ማህተብ ያደረገው ሰው ነው የመጀመሪያ የኔን ማህተብ እንዲወልቅ ይፈልግ ወይም ደግሞ የሰላምን ማህተብ እንዲወልቅ ይፈልግ የነበረውና እሱ ነገር በጣም ግርምታ ይፈጥርብኝ ነበረ። ምንድነው ሃይማኖታችን ምንድነው? የኔ ማህተብ ሳወልቅ ስንት ሚሊዮን ህዝብ ላይ ችግር ልፈጥር፣ ቅሬታ ልፈጥር እንደምችል አንገቱ ላይ ማህተብ ያደረገው ሰው እንዴት አላንገበገበው? ኢቢኤስ ውስጥ እንግዲህ እንዳልኳችሁ ተመራጭ ፕሮግራም ነው ብያለሁ። ተመራጭ ፕሮግራማቸውን pause አድርገው ነው ያቆሙት። ከወጣ በኋላ ቅድም እንዳልኩት ሚዲያዎች እንደዚህ አይነት ነገር ሲመጣ እንነጋገር የሚል ነገር መጣ። እኔም እስካሁን አላወራችሁኝም፣ ዛሬ መነጋገር ለምን አስፈለገ የሚል ጥያቄ ነው መጀመሪያ ያቀረብኩት። ጥሩ ተመልሶ መነጋገር ጥሩ ነው፣ ማቆምም ከሆነ እንዴት ማቆም አለብን ወደሚለው እንትን አለና በቀጠሯችን ተገናኘን። ከአንድ ከሚመለከተው ሰው ጋር ብቻ ነው የተገናኘሁት። ሌሎቹ ለምን ላላከበረ ሰው ነው ክብር ሰጥቼ መነጋገር አልፈልግም። ለምን ፈልገው ነው፣ ሙያዬን አክብረው ነው የጠሩኝ። ልሰራላቸው እንደምችል አምነው ነው ወደ ቻናላቸው ያስገቡኝ። ሳቆም ግን በጣም ክብርን በሚነካ፣ ሞራልን በሚነካ፣ ማንነትን በሚነካ ማተቤን ላለማየት ቀስ ብለው ገፍተው ነው ዝም ነገሩ ዝም እንዲል አድርገው ያቆሙት። ግን የማይነካ ነገር ነክተዋልና እነሱ ዝም እንበለው ዝም ብለን እናቆየው ቢባልም ዝም አላለም ነገሩ። እውነትና ንጋት እያደረ ነው፣ እውነቱ እየወጣ ነው ያለው። ቁጭ ብለን ስንነጋገር መመለስ እንዳለብኝና ፕሮግራሙን እንድሰራ ነው ሀሳብ የቀረበልኝ መጀመሪያ። ለእኔ ግን ይሄ ከባድ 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 ህመም ነው የፈጠረብኝ። ለምን እኔ መከበር ያለብኝ መጀመሪያ አንድን ነገር ላበላሽ ወይም ሰው ጥያቄ ያስነሳል ተብሎ ተፈርቶ አይደለም እኔ ወደ ስራ መመለስ ያለብኝ። እኔ መመለስ ያለብኝ ሙያዬ ተከብሮ፣ ማንነቴ ተከብሮ፣ እምነቴ ተከብሮ፣ በመጀመሪያ ደግሞ እምነቴ ተከብሮ ነው ወደ አንድ ቦታ መመለስ ያለብን። የማናችንም መሰረታችን ሁላችንም የየራሳችን እምነት አለን። እምነታችን ሲከበር ደስ ይላል። እምነት ማንነት ነውና እነሱ የፈሩት ግን እምነቴን አይደለም ያከበሩት፣ ቢዝነሳቸውን ነው የፈሩት መሰለኝ። እኔ ይህን በመናገር ቢዝነሳቸው ይበላሻል አይበላሽም፣ እኔ አላስብም። ላይበላሽም ይችላል፣ ሊበላሽም ይችላል። ይሄ የእኔ ጉዳይ አይደለም። ግን ይህን ተፈርቶ ወደ እኔ ወደ ኢቢኤስ መመለስ ማለት ግን ወዳጆቼንም አድናቂዎቼንም እምነቴንም መንካት ነው። ለእነሱ ላጲስ መሆን አልፈለኩም። እንዲታይ ያልተፈለገው እኔ አይደለሁም። እንዲታይ ያልተፈለገው ማህተቤ ነበረ። መጀመሪያ አስወልቀው ነበረ። ከዛ በሰላም በተነሳው ማዕበል እንዳደርግ ተፈቀደ። ነገሩን ካቀዘቀዝኩ በኋላ ቀስ አድርገን እናስወጣታለን አይነት ቲያትር ነበር። እኛ እንግዲህ ብዙ ቲያትር እንሰራ ነበር። እንዴት ሊሸውዱኝ እንደፈለጉ አልገባኝም። ግን ጊዜው ተገጣጠመና እኔም ዝም አልኩኝ። በወቅቱ ምንም ነገር አልተናገርኩም። አሁን ግን ይመስለኛል ወቅቱ ነው። የምትወዱኝ የምወዳችሁ፣ ይበልጥ ደግሞ እንተዋወቃለን ላይ የምትመጡ እንግዶች አክብራችሁኝ እኔን ፈልጋችሁ ተወዳድራችሁ ከሄዳችሁ በኋላ የሚያጋጥማችሁ ብዙ ነገር አለ። በአግባቡ ሽልማታችሁንም ሳሸልማችሁ እንዳልነበረ አውቃለሁ። ግን ሸላሚን ያልነበርኩም፣ የሚሸልመው ድርጅቱ ነበርና ያንን እንኳን እየሰማችሁ ትመጡ ነበረ። የረጅም ዓመት የሙያ አክብሮታችሁ ልትገልጹልኝ ትመጡ እንደነበረ አውቃለሁ። ፍቅራችሁ ለእኔ ይበልጥ እንድሰራ ነበር የሚያደርገኝ። መታችሁ ስለ ጥያቄያችሁ ሳይሆን ከኔ ጋር ቆይታ አድርጋችሁ ለመሄድ ነበር የምትፈልጉት እና ብዙ ሰዎች comment የሚጽፉልኝ ምንድን ነው፣ ሀና አደራ እንተዋወቃለን እንዳይቆም፣ እኛ ከውጭ እስከምንመጣ ድረስ፣ በተለይ በአረብ ሀገራት ያላችሁ audience ኦች እኛ እስከምንመጣ ድረስ፣ ባል እስክናገኝ ድረስ የምትሉኝ comment ልቤን ይነካኝ ነበረ። እሱን ቃሌን አልጠበኩም። እሱን ቃሌን አልጠበኩት በእኔ ችግር አይደለም።
እዛ ቤት ውስጥ በተፈጠረብኝ ግፊቶች ናቸው። ግፊቱም ደግሞ ደስ የማይል የማንነትና የእምነት ጥያቄ ስለሆነ የኔ ቤተሰቦች ይሄ ነገር በመፈጠሩ ከልብ ያዝናለሁ። ይሄ የሆነ ማለት ግን ኢቢኤስ ላይ ቆምኩ ማለት ሀና ዮሐንስ ቆመች ማለት አይደለም። እስካሁን ሰርቼ ነው እዚህ የደረስኩት። ከዚህ በኋላም እሰራለሁ። ማን ያውቃል፣ በ TV channel ም ልመጣ እችላለሁ። ካልመጣሁም ደግሞ በራሴ ቻናል ወደ እናንተ ደርሳለሁ። የደረሰብን ከባድ ነገር ነው። ከዚህ በኋላ ምን ታስቢያለሽ ለምትሉኝ ደግሞ እኛ የተዋሕዶ ልጆች ድንግል ማርያምን ይዘን፣ ድንግልን ይዘን፣ ልጇን አስቀድመን በየትኛውም አደባባይ ላይ ደረታችንን ነፍተን መቆም አለብን። የኔ ማተብ አድርጎ መታየት በየትኛውም ቦታ ላይ ክብር ነው። የአንድ ኦርቶዶክስ ማተብ አድርጎ መታየት ትልቅ ክብር ነው። ይበልጥ ደግሞ ሙያተኛ ስንሆን ብዙ ወዳጆች፣ አድናቂዎች አሉንና ይደሰቱብናል። መልእክት ማስተላለፍ እንችላለን። ማውለቅም እንደዛ ሆኖ በማውለቄ ላስቀየምኳችሁ ሕዝበ ክርስቲያን፣ መቼም አምላኬን መጀመሪያ አምላክሽን ሂጂና ይቅርታ ጠይቄ እንዳትሉኝ፣ ፈጣሪ ሁሉን ቻይ ነው። የድንግል ልጅ ሁሉን ቻይ ነው። የምንኖረው የምኖረው በቸርነቱ በምህረቱ ነው። ለእሱ የጠየኩትን ጥያቄ ወደ ህዝብ ማድረስ አይጠበቅብኝም። ግን ህዝበ ክርስቲያኖች ማተቤን በማውለቄ እንደዛ አይነት ቅሬታ ስለፈጠርኩባችሁ ለሆድሽ ብለሽ ለምን ልክ ነው ሊያስብል ይችላል። መባሉን መልካም ነው። ዛሬ ይህን ፈጠረ። ከዚህ በኋላ ማናችም ማንም ስለ ማተብ ላይ ያወራ ነገሩ እየተዘጋ ስለሆነ ነው። በወቅቱ ላስቀየምኳችሁ ሁሉ ህዝበ ክርስቲያን በእግዚአብሔር ስም በእመቤቴ ስም ይቅርታ ጠይቃለሁ። ግን እናንተ ጮኻችሁ ደግሞ የማከብረው ክብሬን እንዳደርግ ስላደረጋችሁኝ ደግሞ በዚህ አጋጣሚ ማመስገን እፈልጋለሁ። ስለ ማህተብ ማውለቅ ፈተናዎች ሲያጋጥመኝ አንድ የጠየኩት ጥያቄ አለ። ለምንድን ነው ማህተም እንዲወልቅ የሚፈለገው? ይህን ስላችሁ እውነት ለመናገር እስካሁን በሰራኋቸው ድራማ ላይ ሰው ለሰውም ላይ ዘመንም የሚባል ነገር አለ። ግን አሰሪዎቻችን ለእምነታቸው ያላቸው ነገር፣ ለማህበረሰቡ ያላቸው ክብር በልጦባቸው መሰለኝ ይሄ ክር እንደው ማህተቡ ቢወልቅ ለቀረጻ ሲሆን ነው ካልኩኝ ያስገደደኝ የለም። በፈቀድኩበት ላይ ማተቤን አድርጌ ነው ስሰራ የነበረው። እዛ ቤት ግን የሚሰጠው ነገር ምንድን ነው? እናንተ የሁሉም ናችሁ፣ ሀና አንቺ የሙስሊሙም የክርስቲያኑም ነሽ፣ ማተብ አድርገሽ መታየት የለብሽ የሚባል ነገር አለ። እውነት ነው። እኛ የህዝብ ነን፣ እኔ የህዝብ ነኝ፣ የሙስሊሙም ነኝ፣ የክርስቲያኑም ነኝ። ግን እውነት የትኛው ሙስሊም ነው የሀናን ማተብ ወይም ደግሞ የከሌን ማተብ አይቶ ደስ የማይለው? እንደ ኖር ነው እኮ እምነት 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 ተከባብረን ነው፣ እስልምናን አክብረን ክርስትናን አክብረን የኖር ነው። ስለ የትኛው ሙስሊም እየነገሩኝ እንደሆነ አላውቅም። እኛ ታቦት ሲወጣ እኮ ሙስሊሙ ማህበረሰብ ቆሞ አጨብጭቦ ሸኝቶ ነው። እኛ እኮ በአረፋቸው በኢዳቸው እኮ ክርስቲያኑ ተጠያይቆ ነው። እኔ ኖርኩበት ይሄ ነው። እንግዲህ አገራችን ላይ አሁን በኢቢኤስ ሲጀመር እንግዲህ ኢትዮጵያ ቴሌቪዥን እና ኢቢኤስ ብቻ ነበረ፣ ኢሳትም ነበረ። ከዛ በኋላ ፋና መጥተዋል። በጣም ብዙ ቻናሎች መጥተዋል እና ብዙ ቻናሎች ሀገራችን ላይ እየበዙ ነው። እባካችሁን እባካችሁን በየጣቢያው ላይ ያላችሁ ሰዎች ማተብ ይውለቅ የሚባለውን ነገር እንተው እንተው። ለምን የሚደርሰው ማህበረሰቡም ጋር፣ ሙስሊሙ ማህበረሰቡም ጋር ነው፣ ኦርቶዶክሱ ማህበረሰቡ ጋር ነው። እነዚህ ማህበረሰቦች ደግሞ ተዋደው ነው የኖሩትና የማተብ ማድረግ ወይም ደግሞ የኢጃብ ማድረግ፣ የእስልምና ኢጃብ መደረጉ ኦርቶዶክሱም ላይ እስልምናውም ላይ የሚፈጥረው መጥፎ ነገር የለም። እናንተ እየፈጠራችሁ ባካችሁን ይሄኛውን ስሜት ማናቃትን ኢትዮጵያ አታሳዩን ማለት እፈልጋለሁ። በዛ ውስጥም የምትገኙ ሰራተኞች እባካችሁን እናንተ ከካሜራ ጀርባ ሆናችሁ ክራችሁን አድርጋችሁ ለምን አደባባይ የሚወጣውን ለምስክርነት የሚሆነው ማህተባችንን እንድናወልቅ እናንተስ ድጋፍ ታደርጋላችሁ? የእናንተ ለምን ማለት እዛ ፊት ለፊት ቆሞ ለሚያወራው ብርታት ነውና ሁላችንም ጋር ለምን እንበል። ለምንንስ ለምን አመጣው? ጭራሽ አትበሉት። በቃ በየሚዲያው ያላችሁ ሰዎች ባካችሁ ማህተባችንን ተውት፣ እምነታችንን ተውት፣ ስራችንን ሰርተን እንኖር፣ ወደሚወደን ህዝብ እንድረስ ማለት እፈልጋለሁ። እኔ የምካሰው እኔ ደስ የሚለኝ ከዚህ በኋላ እምነቴን ማንነቴን የተገፋሁበትን ነገር በአደባባይ ቤተክርስቲያኔን ይቅርታ ሲጠይቁ ከ60 ሚሊዮን ህዝብ በላይ የሆነ ኦርቶዶክሳውያንን ይቅርታ በይፋ እንደ ሚዲያ እንደ ድርጅት ይቅርታ ሲጠይቁ ያኔ ካሳ ነው። ያኔ የሁላችንም ልብ እርፍ ይላል። ያኔ ተክሻለሁ ብዬ አስባለሁ። ቤተክርስቲያን ይቅርታ ስትጠየቅ የኔ ግድ የለም ማተቤን አድርጌ የምሰራበት፣ ለምን እንዴት ተብዬ የማልጠየቅበት የራሴም ቻናል አለ። ወደፊት እመጣለሁ በሌላ ቻናል። ግድ የላችሁም፣ ይቅርታ ጠይቁ። ይቅርታ የሚጠይቅ ልብ ትልቅ ነው። ብዙ አድርጋችሁናል። ኢቢኤስ ውስጥ ያገኟችሁ በጣም ብዙ መልካም ሰዎች አላችሁ። ደክማችሁ ጥራችሁ ለፍታችሁ የምታድሩ በጣም ብዙ ወጣቶች አላችሁ። ይህን በመናገሬ እርግጠኛ ነኝ የሚበዛው percent ልባችሁ እውነት እንደሆነ ታውቁታላችሁ። ቅር ካላችሁም ደግሞ ምንም ላደርግ አልችልም። እኔ እውነቱን ነው ያደረስኩት። ቀንሼ እንጂ ጨምሬ ያወራሁት ነገር የለም። እውነት በየሁላችንም ልብ አለ። ለነበረን ቆይታ ግን ከልብ አመሰግናለሁ። ከኢቢኤስ ያን ያክል አገኘሁት የምለው ነገር የለኝም። ግን መልካም ሰዎች፣ መልካም ሰራተኞች አግኝቻለሁ። ጥሩ ወንድሞችን አግኝቻለሁ። የሰጡኝ ምክንያት አሳማኝ እንዳልሆነ አሁንም እንዲህ በአደባባይ ለመናገር እፈልጋለሁ። ሌላው ብዙ ብዙ ቦታ ላይ ማስታወቂያም ላይ እኔ በቅርቡ ያጋጠመኝ ነገር አለ። አንድ ማስታወቂያ ሰራ፣ ማተቤን አድርጌ ነው ማስታወቂያ የሰራው። ይሄ ነገር ከተፈጠረ በኋላ ትልቅ company ነው። ወደፊት አስፈላጊ ከሆነ አወጣለሁ ማን እንደሆነ። ማስታወቂያ ያሰራኝ ድርጅት ክርስቲያን ነኝ የሚሉ ናቸው። ማተባቸውን ያደረጉ ሰዎች ናቸው። በየኢንስታግራማቸው በየፌስቡክ ስለ ገዳም ስለ ቤተክርስቲያን የሚናገሩ ሰዎች ናቸው። ግን ማስታወቂያው ከተቀረጸ በኋላ አየር ላይ አልዋለም። በጣም ገረመኝ። እንዴ ለምንድን ነው ከፍለውኛል፣ ብር አላስቀሩብኝም፣ ለምንድን ነው አየር ላይ ያልዋለው ብዬ ፕሮግራሙን direct ያደረገ ግለሰብ ጋር ደወልኩና ምንድን ነው ማስታወቂያውንማ ወይ ስራ ለቅቄያለሁ እኮ። እንዴ ምን ተፈጠረ? በአንቺ ጉዳይ በማተብሽ ጉዳይ እንዴት ማህተብ አድርጋ ትሰራለች ተብሎ ከፍላችሁኝ እና የማተቤ ጉዳይ ነው ከስራ እንድታቆም ያደረገ ስለ አሁን ሀናን ማህተቧን አውልቂ ማለት እኔ አልችልም ብዬ ስናገር ስራውን ማቆም እንዳለብኝ ተነገረኝ። ስራዬን አቁሜያለሁ። እኔ ለምን ግን እንደዚህ ብለሽ ሀሳብ አላቀረብሽልኝም? እኔ ኦርቶዶክስ ነኝ፣ ያንቺን ማህተብ ፍቺ ልል አልችልም ያለችኝ እና ቀናውባት። ይሄ ማንነት ሁላችንም ውስጥ ቢኖር አይ ብንል አውልቁ የምንባል ሰዎች እኔም ግለሰቡ አታድርግ ባዩ መልእክት አስተላላፊውም ለምን ብለን ብንጠይቅ መልካም ነበረ። ስላለፈው ይቅርታ ጠይቄያለሁ። ከዚህ በኋላ ባለው ነገር ግን ይበልጥ ኦርቶዶክሳውያኖች መጥበቅ አለብን። አይ ለምን ማለት አለብን። በአደባባይ ቁመን መናገር አለብን። እኔ ይህን ንስሐዬን ወስጃለሁ። ግራ ላጋባዋችሁ በየገዳሙ በየቤተ ክርስቲያኑ ሲሄድ የምታገኙ ሰዎች ለምንድን ነው ማተብሽን ዛሬ ማታ መልስ ስላልነበረኝ ነው። ለሁሉም ጊዜ አለ። ጊዜውን ጠብቆ ዛሬ የምናገርበት ቀን ላይ ደርሼ ችግሬን ተናግሬያለሁ። ችግሬን ከይቅርታዬ ጋር ወደ ኢቢኤስ የማልመለስበትም ምክንያት ሺህ ጊዜ ስራዬን በወደው ሺህ ጊዜ ሙያዬን ባከብረው ከዚህ በኋላ ወደዛ መመለስ ማለት አዎ ኢቢኤስ ሃይማኖት ላይ ተጽዕኖ አያደርግም ወደሚለው እሳቤ መልሰኛልና ነው። እኔ ተጽዕኖ ተደርጎብኛል። ተጽዕኖ ፊት ለፊትም ከጀርባም ግፊ ነበረኝና የኔ ቤተሰቦች እንተዋወቃለን ወይ የሚለው ፕሮግራም ከኢቢኤሶች ጋር ባለመተዋወቅ በእነሱ ግፊ እዚህ ላይ ደርሰናል። እግዚአብሔር ይመስገን። እንኳን ዩቲዩብን ከፈትኩ፣ እንኳን የልቤን ሰዓት ማወራበት ነገር ወደ ህዝብ እንኳን ደረስኩ። አትራፊ ነኝ። እናንተ እስካላችሁ ድረስ ፕሮግራሜን እሰራለሁ፣ ወደ እናንተ ደርሳለሁ። በተሻለ ቻናልም ልመጣ እችላለሁ። የእግዚአብሔር ፍቃድ ይሁን። የዛሬን እዚህ ጋር ላብቃና እስቲ በሚቀጥለው ነገር ደግሞ እመጣለሁ ብዬ አስባለሁ። አገሬ ሰላምሽ ብዝት ይበል። እንሰራለን፣ እንኖራለን፣ ጤና እንሁን፣ እድሜ ይስጠን ለሁላችን። ቸርን ሰንብት።